ሁሉም ገዳዮች በጦር መሳሪያ አያጠቁም። አንዳንዶች በሰውነቱ ውስጥ በጸጥታ ይኖራሉ። ዛሬ ፍጹም ጤናማ እንደሆኑ ሊሰማዎት ይችላል። ነገር ግን ከእነዚህ ሰባት ድምፅ አልባ ገዳዮች አንዱ ሳያውቁት ሊጎዳዎት ይችላል። ቁጥር 1 ሊያስገርመው ስለሚችል እስከ መጨረሻው ድረስ ከእኔ ጋር ቆዩ። እሱን ማወቅ ሕይወቶን ሊያድን ይችላል። ሰባተኛ፣ የደም ግፊት ወይም hypertension። የደም ግፊት ድምፅ አልባ ገዳይ ተብሎ የሚጠራው በምክንያት ነው። አብዛኞቹ ሰዎች ምንም አይነት የማስጠንቀቂያ ምልክት አይሰማቸውም። ምንም ህመም፣ ምንም ማዞር የላቸውም፣ አስከፊ ወደሆነ ነገር እስከሚደርስ ድረስ። በኢትዮጵያ ብዙ ሰዎች የደም ግፊታቸውን አዘውትረው አይፈትሹም። ለዚህ ነው ስትሮክ እና የልብ ድካም በወጣቶች ዘንድ እንኳ የተለመደ የሆነው። ለምንድን ነው ገዳይ የሆነው? የማያቋርጥ ከፍተኛ ግፊት የደም ስሮችን፣ አንጎልን፣ ልብንና ኩላሊትን በጸጥታ ይጎዳል። ይህንም ለመከላከል የደም ግፊቶትን ብዙ ጊዜ ይፈትሹ፣ ጨው ይቀንሱ፣ አዘውትረው የአካል ብቃት እንቅስቃሴ ያድርጉ እና ጭንቀትን ይቀንሱ። ስድስተኛ፣ የስኳር በሽታ። የስኳር በሽታ ቀስ በቀስ ይከሰታል። በመጀመሪያ ላይ ውሃ መጥማት፣ የሽንት ቶሎ ቶሎ መምጣት ወይም ድካም ሊሰማዎት ይችላል። አብዛኞቹ ሰዎች እነዚህ ምልክቶችን ችላ ይላሉ። ነገር ግን ችላ በምትሏቸው ጊዜያት ከፍተኛ የደም ስኳር አይኖችዎን፣ ኩላሊትዎን፣ ነርቮችዎንና ልብዎን በጸጥታ ይጎዳሉ። በኢትዮጵያ እየጨመረ ያለው የስኳር አጠቃቀምና እንቅስቃሴ አልባ የሆነ የአኗኗር ዘይቤ ይህንን ችግር እያባባሰው ነው። ለምንድን ነው ገዳይ የሆነው? የመደንዘዝ፣ የአይን ማጥፋት ወይም የኩላሊት መድከም ሲመለከቱ ጉዳቱ ብዙ ጊዜ ዘላቂ ነው። ይህንም ለመከላከል ጤናማ ክብደትን ይጠብቁ፣ የተመጣጠነ ምግብን ይመገቡ፣ ስኳርን ይገድቡ እና አጋላጭ ሁኔታዎች መኖሩን ምርመራ ያድርጉ። አምስተኛ፣ ስር የሰደደ የኩላሊት በሽታ። ኩላሊቶ መርዛማ ንጥረ ነገሮችን ከደሞ ያጣራል። ነገር ግን እስከ 80% የሚሆነውን የኩላሊት ተግባር ያለምንም ምልክት ሊያጡት ይችላሉ። የእግር እብጠት፣ አረፋማ ሽንት ወይም ድካም ብዙውን ጊዜ በጣም ዘግይተው ይመጣሉ። በኢትዮጵያ መንስኤዎቹ ከቁጥጥር ውጭ የሆነ የደም ግፊት፣ ከመጠን በላይ ጨው መጠቀም፣ ተደጋጋሚ ኢንፌክሽኖች እና አልፎ ተርፎም የህመም ማስታገሻዎችን ከመጠን በላይ መጠቀም ያካትታሉ። ለምንድን ነው ገዳይ የሆነው? የኩላሊት ውድቀት ከተከሰተ በኋላ dialysis ወይም ንቅለ ተከላ ብቸኛው አማራጭ ይሆናል። ይህንም ለመከላከል በቂ ውሃ ይጠጡ፣ የደም ግፊቶትንና ስኳሮን ይቆጣጠሩ፣ አላስፈላጊ መድኃኒቶችን ያስወግዱ። አራተኛ፣ የሳምባ ነቀርሳ ወይም ቲቢ። ቲቢ አሁንም በኢትዮጵያ ውስጥ ካሉ ትላልቅ የጤና ስጋቶች አንዱ ነው። በጸጥታ ይጀምራል። ቀላል ሳል፣ ትንሽ ትኩሳት ወይም ክብደት መቀነስ። ብዙዎች ወቅታዊ ጉንፋን ነው ብለው በማሰብ ሕክምናውን ያዘገዩታል። በዛን ጊዜ ኢንፌክሽኑ ወደ ሳምባዎች ይዛመታል እና የቤተሰብ አባላትን ሊያጠቃ ይችላል። ለምንድን ነው ገዳይ የሆነው? ካልታከመ ቲቢ ሳምባን ይጎዳል እና ሰውነቶን ያዳክማል። ይህም ወደ ሞት ይመራል። ይህንም ለመከላከል ከ2 ሳምንታት በላይ ለሚቆይ ሳል ቀድመው ምርመራ ማድረግና ሕክምናውን ሙሉ በሙሉ ማጠናቀቅ ያስፈልጋል። ሶስተኛ፣ የጉበት በሽታ። ጉበት ራሱን የሚያድስ አስደናቂ አካል ነው። ነገር ግን አንዳንድ ጊዜ ከተጎዳ ጉዳቱ የማይቀለበስ ነው። በኢትዮጵያ ከተለመዱ ድምፅ አልባ ምክንያቶች ውስጥ የሄፓታይተስ ቢ ኢንፌክሽን፣ በአልኮል አማካኝነት የሚከሰት የጉበት በሽታ እና የጉበት ላይ ስብ ክምችት በሽታዎች ናቸው። እንደ የአይን ቢጫ መሆን፣ የሆድ እብጠት ወይም ግራ መጋባት ያሉ ምልክቶች ጉበት ቀድሞውኑ እየተዳከመ ሲመጣ ዘግይተው ይታያሉ። ለምንድን ነው ገዳይ የሆነው? Cirrhosis እና የጉበት ካንሰር በየዓመቱ በሺዎች የሚቆጠሩ ሰዎችን በጸጥታ ይገድላሉ። ይህንም ለመከላከል የሄፓታይተስ ቢ ክትባት ይውሰዱ፣ ከመጠን በላይ አልኮል አይጠቀሙ፣ የተመጣጠነ ምግብ ይመገቡ፣ አጋላጭ ሁኔታዎች ካሉ የጉበትዎን ተግባር በምርመራ ያረጋግጡ። ሁለተኛ፣ ካንሰር።
ካንሰር የሚጀምረው አንድ ሴልን ከቁጥጥር ውጪ በማድረግ ነው። በመጀመሪያዎቹ ደረጃዎች ላይ ፈጽሞ የማይታይ ነው። የጡት፣ የማህፀን በርና የፕሮስቴት ካንሰር በኢትዮጵያ የተለመዱ ናቸው። ነገር ግን ብዙ ታካሚዎች በሽታው ከተሰራጨ በኋላ ነው ወደ ሆስፒታል የሚሄዱት። ለምንድን ነው ገዳይ የሆነው? ዘግይቶ የሚደረግ ምርመራ ማለትም ሕክምና አስቸጋሪ፣ ውድና ብዙ ጊዜ ውጤታማ አይደለም ማለት ነው። ይህንም ለመከላከል ቀደም ብሎ ምርመራ ማድረግ ሕይወትን ያድናል። ጡትዎን በራስዎ በመፈተሽ፣ የማህፀን ጫፍ ምርመራ በማድረግ፣ የፕሮስቴት ግምገማ እና ያልተገለጸ እብጠቶች ወይም የደም መፍሰስ ግንዛቤ ሊኖሮት ይገባል። አንደኛ፣ ስትሮክ። ስትሮክ በጣም ከተለመዱና ድምፅ አልባ ገዳዮች አንዱ ነው። ብዙውን ጊዜ ያለማስጠንቀቂያ ይመጣል። በአንድ ወቅት እያወሩ ነው፣ በሚቀጥለው ጊዜ ደግሞ የአካላትዎን አንድ ጎን ማንቀሳቀስ ወይም መናገር አይችሉም። በኢትዮጵያ ከቁጥጥር ውጭ የሆነ የደም ግፊት፣ የስኳር በሽታና ከፍተኛ የኮሌስትሮል መጠን ዋነኞቹ መንስኤዎቹ ናቸው። ለምንድን ነው ገዳይ የሆነው? ስትሮክ በደቂቃዎች ውስጥ ዘላቂ አካል ጉዳት ወይም ሞት ሊያስከትል ይችላል። እያንዳንዱ ሰከንድ ለአንጎል ወሳኝ ነው። ይህንም ለመከላከል የደም ግፊቶትን፣ የደም ስኳር መጠንዎን ይቆጣጠሩ፣ ማጨስን ያስወግዱ እና ድንገተኛ የሆነ የሰውነት መስነፍ፣ የተሳሳተ ንግግር ወይም የፊት ወደ አንድ በኩል መዞር ካስተዋሉ ወዲያውኑ የሕክምና እርዳታ ይጠይቁ። እነዚህ ሰባት ድምፅ አልባ ገዳዮች ድምፅ አያሰሙም፣ ነገር ግን በኢትዮጵያና በዓለም ዙሪያ በየዓመቱ በሺዎች የሚቆጠሩ ሰዎችን ይገድላሉ። መልካሙ ዜና አብዛኞቹ ቀድመው ከተገኙ መከላከል ወይም መታከም ይችላሉ። ጤናዎን ችላ አይበሉ፣ አዘውትረው ምርመራ ያድርጉ፣ ሰውነትዎን ያዳምጡ እና ይህን ቪዲዮ ለሌሎች ያጋሩ። ለተጨማሪ ጠቃሚ ለሆኑ የጤና መረጃዎች subscribe ማድረግዎንና የደወል ምልክቷን መጫንዎን አይርሱ። ሰላም ለእናንተ ይሁን።